የእኔ ልጅ ለንደን ሀገር ላይ የመድፈር ሙከራ ተደርጎባት ከተውኳቸው ሊያሾ ዋጋ ትከፍቻለሽ በዚህ ንግግር። አንቺ የሸርሙጣ ልጅ ሸርሙጣ እዋት የምታወራውን 24 ዓመት ልጅ።
በመጀመሪያ ደረጃ ፈቅደሽ እና ወደሽ እዛ እንድታድር ከለቀቅሻት በኋላ ሰው እዚህ ጋር መጥተሽ ሚዲያ ላይ ልጄ
ሳታጣራ እንዴት እንደምታወራ አዳምጧት።
አንዳንዴ ማለት ስናዳምጥና ስንሰማ የምንናገረውን ማወቅ አለብን። እውነት ለመናገር እውነቴን ነው የምላችሁ እግዚአብሔርን አንዳንዴ እኔ ተናጋሪ ነኝና ተሳዳቢ ነኝና ተሳዳቢ ወጣት ነው። ልጅሽ 24 አመቷ ነው። በመጀመሪያ ደረጃ አብረሽ አብረሽ ከነበርሽ እንዴት ሲጀመር ልጅሽን ጥለሽ
24 አመቷ ነው። አንቺ ቆሻሻ ሬሳ
ነበረ። ፈቅደሽ ለቀሻታል። 24 አመቷ ነው። ይሄ አይመጣውም። በዚህ ደረጃ ደግሞ ህግ ባለበት ህግ በሚከበርበት አገር ላይ
ቲክቶኩ ግርግር፣ የቲክቶክ ጸብ እንደቀጠለ ነው። ጭቅጭቁ፣ ንትርኩ እንደቀጠለ ነው ማለት ነው። እንግዲህ እንዳወራችሁ ወይም ደግሞ ሮሚ እንደተናገረችው ወይም ደግሞ ሊያሾን እንደምንሰማት ቲክቶክ ላይ ገብታ ማለት ነው። ባለፉት ቀናቶች ሮሚዬ ልጄ በለንደን ልትደፈር ነበረ ምናምን ምናምን ብላ ተናግራ ነበረ ማለት ነው። ሲቀጥል ከልጅ አልፎ እኔንም ዩቲዩብ እንስራ ብሎ ሊስመኝ ሞከረ ምናምን። እንግዲህ የቲክቶክ ወሬ በጣም እንደምታውቁት የተንዛዛ ነገር ነው ማለት ነው። የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ይብዛ። እኔ ያለው እግዚአብሔር ይመስገን። እንዴት ናችሁ? ለቻናሌ አዲስ ከሆናችሁ like፣ share፣ subscribe አድርጉ። እንኳን ደህና መጣችሁ ብያለሁ ወደ ቻናሌ። እንግዲህ ሄኖክን ታውቁታላችሁ። ሄኖክ የአንዲት ቆንጅዬ ስሟን ረስቸዋለሁ boyfriend ነበረ። ከተለያዩ ደግሞ ቆየት ብለዋለኝ። ከሮዚ ጋርም ከተለያዩ ሰዎች ጋር እናየዋለን ማለት ነው። ሄኖክን ስናየው እንግዲህ ጨዋ ጥርት ያለ እኔ እንደሚመስለኝ ውስጡ ፈጣሪ ይወቀውና ማለት ነው። እችን ትንሽ ቀን ግን ሮሚ ልጅ ሊደፍርብኝ ነበረ ወይም ደግሞ ልጅ እንደፈራት በሚል እንግዲህ ስሙን እያጠፋችሁ ሊሆንም ይችላል ወይም ደግሞ ትክክል ሊሆንም ይችላል። እሱን ፈጣሪ ነው የሚያውቀው ማለት ነው። እያለች ያለችው ለንደን አካባቢ ኮንሰርት ላይ ተገናኝተን ኮንሰርት ገብተን ከልጅ አልፎ እኔን ገብቷችኋል አይደለ? ዩቲዩብ እንስራ ብሎ ሊስመኝ ምናምን እኔ እኮ 51 ዓመቴ ነው እያለች ትገኝ ነበረ። አሁን ደግሞ ዞር ብላ ማሚ ሄኖክ መጠጥ አጠጥቶ እንደዚህ ያደረገኝ ሊያደርግ ምናምን ምናምን ብላ ልጅ ነገረችኝ ብላ አልባሌ አልባሌ ነገር ሲፈልግ ደግሞ ብቻ ብዙ ነገር እያወራች ትገኛለች ሮሚ። ፈር ሙከራ አድርሶባታል ስትል እንግዲህ ሮሚ አውርታለች። በዚህ ደግሞ ሊያሾ ተከስታ ሊያሾ ደግሞ ስሙን አታጥፊ፣ በጣም ጨዋ ልጅ ነው፣ በጣም መልካም ልጅ ነው። ስሙን ማጥፋት ለምን አስፈለገ? እንዴት ስሙን ታጠፊያለሽ? ልጅሽ 24 ዓመት ሞልቷታል። ልጅሽን ለምን አሰበስቢም ወይም ደግሞ ልጅሽን ለምን አታስቀምጭም ቤትሽ እያለች እንግዲህ ነግራት ወይም ደግሞ እያወራች ትገኛለች ማለት ነው። እሱ live ላይ ነበረ። Live ላይ guest ላይ ገብታ ነበረ እንደዛ ያለችው። ሲቀጥል ደግሞ ለሮሚ ደግሞ ሰው ላክላት ወይም ደግሞ ተቀምጣ ሰማች እና ሮሚ መልስ እየሰጠች ነው። በጣም መልካምነቱን ጥሩነቱን መስክራለት እንግዲህ ተቀምጠው እያለ ሮሚ ደግሞ እሳት ለብሳ እሳት ጎርሳ እንግዲህ ልጅሽን እንግዲህ ድንግሉን ትሸጫለች እስከ ማለት ደርሳለች። እኔ ምንም ልል አልችልም። እውነት ለመናገር በቦታው ስላልነበርኩ፣ በቦታው ስላላየው፣ በቦታው ስላልነበርኩ እሱም አጥፍቷል እሱም አጥፍቷል ብዬ እንትን ልል አልችልም ማለት ነው። ላወራም ልናገርም አልችልም። ምክንያቱም የማልናገርበት ምክንያት ወይ ደግሞ አርጓል አላደረገም የምልበት ምክንያቱም እሱም እንግዲህ ወጥቶ ተናግሯለኝ። እንግዲህ ስም ለማጥፋት ነው እንግዲህ በለንደን ሀገር እንዲህ እንደዚህ ስም ማጥፋት ከሰሳት ብቻ ብዙ ነገር ተብሏለኝ። ብዙ ነገር ደርሷል፣ ብዙ ነገር ተዳርሰዋል። እኔ ዝም ብዬ ነበረ ያለፍኳቸው። እንግዲህ የደረሰች ወጣትና የደረሰ አንድ ላይ ከሆኑ ምን ሊፈጠር ይችላል? ማለት ምንድን ነው ሊፈጠር የሚችለው? መሰብሰብ፣ ሴት ልጅ ከደረሰች በኋላ መሰብሰብ አለባት።
መጠጣትስ ማደርስ ወንድሟ ካልሆነ ሰው ጋር ማደር ለምን አስፈለገ? መዋልስ ለምን አስፈለገ? መጫወት ያባት ነው። መስራት ያለብን ነገር መስራት ያባት ነው። መለያየት ይህ ነገር እስኪደርስ ድረስ መጠበቁ ስለምን አስፈለገ? የ24 ዓመት ልጅ እና እንግዲህ እሱን ታውቁታላችሁ። ከዚህ በፊት ከ2 ዓመት ከ3 ዓመት በፊት ነበረችው አንዲት ቆንጅዬ ልጅ፣ ተለያይተው ነው እንጂ ማለት ነው። ስለዚህ አሁን ለማን ነው መፍረድ የምንችለው? የምንፈርደው ወይም ደግሞ ለማን ነው እህ ብለን የምንናገረው ለየትኛው ነው ማለት ነው? ሮሚን በዚህ ተበዳይ ነኝ ትላለች፣ እሱ በዚህ ደግሞ ሄኖክም እንዳላደረገ ጨዋ ልጅ እንደሆነ ከብዙ ጥቂት አንድ ሁለት ሰዎች ብቻ ናቸው እንጂ ብዙ ሰዎች እንደማያረግ ጨዋ እንደሆነ እነ ሊያሾ ገብተው እየመሰከሩ ያሉበት ደረጃ ስላለ ማንን ነው የሚታመነው? ማንን ነው okay አድርጓል ተብሎ ሊጠየቅ የሚገባ? እዚህ ላይ አሁን እዚህ ቪዲዮ ላይ ሊያ አለች ረጅም ሰዓት እያወራች ማለት ነው። እኔ ቪዲዮን እንትኑ ድምጿን አጥፍቼው ነው እንጂ ማለት ነው። መክሰስ ትችላለህ፣ ክሰሳተኝ፣ ክሰሳተኝ፣ ሮሚን ክሰሳት እየተባለ ይገኛልኝ። ከታች comment ኡም ክሰሳት ነው። ሁሉም ሰው ክሰሳት፣ ሮሚን ክሰሳት፣ በስም ማጥፋት እየተባለ ይገኛል። ሴት ልጅ ካለች ሴት ልጅ መሰብሰብ ነው ያለብሽ እንጂ እንዴት ወጥተሽ፣ ልጁ ታዳጊ ነው፣ ልጁ ስራ የሚሰራ ነው። በነገራችን ላይ የእኛ ሰው እንኳን ይሄን ሰምቶ ይቅርና ትንሽ ቀዳዳ አይቶ ልጁን ያሸማቅቁታል ነው። አሁን እንዴት እንደዛ አደረገ፣ እንዴት እውነት ነው ወይ ምናምን፣ ያው እውነቱን ሳናጣራ በፊት እኛ እውነት ነው አድርጓል ብለን ነው የምንደመድመው አንድን ነገር። እና ያድርግ አያድርግ በእርግጠኝነት እኛ አናቅም፣ አላየንም፣ አልሰማንም። ይህ እንግዲህ በጆሯችን ብቻ የሰማነው ነው፣ አላየንም ማለት ነው። ስለዚህ ማየት ይጠበቅብናል፣ ማስረጃ ያስፈልጋል ማለት ነው። አሁን ለማመን ማለት ነው። እሱም አላደረግኩም ያችኛውም አርጓለኝ ሊደፍራት ነበር፣ እኔንም ሊስመኝ ፈልጎ ነበረ። እንግዲህ እኔ 51 ዓመቴ ነው ምናምን ወዘተ ትላለች ማለት ነው ሮሚ። እንግዲህ እውነቱን ፈጣሪ ነው የሚያውቀው። ሄኖካችን እንግዲህ ካደረግከውም ጥፋት ነው፣ ካላደረግከውም ደግሞ እግዚአብሔር እንግዲህ እውነትን ደጋፊ ነውና እግዚአብሔር ያውጣህ ማለት ነው። የዛሬ ቪዲዮዎቻችን በዚህ ተጠናቀቁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበል ማለት ነው። በያላችሁበት ተጠንቀቁ። በተለይ ሴቶች ጥንቃቄ ያስፈልገናል። ጥንቃቄ እንደውም እንደዚህ ሲባል ፊቴ ላይ ድቅን ያለችው ሮዚ ናተኝ፣ ሮዚ ሙስሊም ማለት ነው። እና ስለነበረን ቆይታ ከልብ አመሰግናለሁ። Bye bye።